ኢየሱስ ክርስቶስ ያድናል። ሃሌሉያ። ዛሬም በዚህ በባህር ዳር ነው የምንገኘው። ጌታ ኢየሱስ ክርስቶስ ይባርካችሁ። ዛሬም ደግሞ ለዚህ መንግስት ወገኖቼ ሆይ፣ የእግዚአብሔር መንግስት ወገኖቼ ሆይ ዘላለማዊ መንግስት ነው። ወገኖቼ ሆይ፣ ህይወታችንን ሁሉ ለሱ ከሰጠን ለጌታ ኢየሱስ እንደገና በመንግስቱ ውስጥ ደግሞ ወገኖቼ ሆይ እንድናገለግለው እግዚአብሔር ይፈልጋል። እያንዳንዳችን እግዚአብሔር ቀብቶናል። በተለያየ ጸጋ እግዚአብሔር ያወጣናል። በክብሩ እግዚአብሔር አምላክ በህይወታችን ይገለጣል። ይሄ የመጨረሻው ዘመን በተለይ የእግዚአብሔር መንግስት ለማስፋት ወገኖቼ ሆይ ቆርጠን መነሳት ያለብን ጊዜ ቢኖር አሁን ነው። ምክንያቱም የእግዚአብሔር መንግስት ትገፋለች፣ ግፈኞች ግን ይናጠቋታል ይላል። ስለዚህ ብዙዎች አሉ ወገኖቼ ሆይ ይሄን ጌታ የማያውቁ ብዙዎች አሉ ወገኖቼ ሆይ እነሆ ይሄን መንግስት እግዚአብሔር ያልተረዱ እነዚህም ወገኖቻችን ወደ እግዚአብሔር መንግስት ልንሰብክ ይገባናል። ልናመጣ ልናፈልሳቸው እግዚአብሔር ይፈልጋል። ምክንያቱም ይህ መንግስቱ ዘላለማዊ መንግስት ነው። በዚህ መንግስት ውስጥ ብንደክም፣ በዚህ መንግስት ውስጥ ብንጋደል፣ በዚህ መንግስት ውስጥ ዋጋ ብንከፍል፣ በዚህ መንግስት ውስጥ ገንዘባችን፣ ጊዜያችን፣ ዘመናችን ቢያልቅ ወገኖቼ ጌታ ኢየሱስ ክርስቶስ መንግስቱን ይዞ በሚመጣበት ጊዜ እነሆ እጥፍ ድርብ፣ እነሆ 100 እጥፍ እነሆ ዋጋን ይከፍለናል። የጌታ ስም የተባረከ ይሁን። ጌታ ኢየሱስ ጴጥሮስ እንደዚህ ብሎ ጠየቀው፣ እነሆ ሁሉ ጥለን መጣን፣ አሁን ምንድን ነው እነሆ የምናገኘው ብሎ ጠየቀ። አዎ ሰው ልጅ በዳግመኛው ልደት እነሆ በክብሩ በሚመጣበት ጊዜ ማለት መንግስቱን ይዞ በሚመጣበት ጊዜ እነሆ እናንተ ደግሞ በ12ቱ ነገድ እነሆ በዙፋን ላይ ትቀመጣላችሁ፣ እንዲሁም 100 እጥፍ ትቀበላላችሁ። እነሆ በዚህ ምድር ላይ ባወጣችሁት ገንዘብ ባወጣችሁት እነሆ ጊዜ እግዚአብሔር አምላክ ዋጋችሁን ይከፍላል ብሎ ጌታ ኢየሱስ ብድራታቸውን ተናገረ። ጌታ ይመስገን። ግን ፊተኞች ኋለኞች፣ ኋለኞች ፊተኞች ይሆናሉ አለ። ዛሬም ወንድሞቼ እናቶቼ ለእግዚአብሔር መንግስት እንድንቀና፣ እግዚአብሔር መንግስት እንድናሰፋ፣ በሰዎች ሁሉ ልብ የእግዚአብሔር መንግስት እንድንተክል፣ የጨለማ ስራ አፍርሰን፣ ምክንያቱም ለዛ ነው ጌታ ኢየሱስ መንፈስ ቅዱስ በእናንተ ላይ ይመጣል። እነሆ የእግዚአብሔር ኃይል በመጣ ጊዜ እነሆ ደግሞ ወንጌል ለፍጥረት ሁሉ ትሰብካላችሁ፣ ወደ ምድር ሁሉ ትሄዳላችሁ አለ። ለምን ቢባል ይሄ መንግስት ነው የእግዚአብሔር መንግስት፣ የእግዚአብሔር ኃይል። የእግዚአብሔር መንግስት በኃይል እንጂ በብርታት አይደለም፣ ወይም በቃል ብቻ አይደለም። የእግዚአብሔር ኃይል ወገኖቼ በሰው ልብ ውስጥ ሲገባ ሰዎች ልባቸው ይለወጣሉ። የጨለማ መንግስት ይፈርስና የእግዚአብሔር መንግስት ይሰፋል። ኢየሱስ ክርስቶስ ጌታ ነው። ጌታ ይባርካችሁ። God bless። ሰላም። ኢየሱስ ክርስቶስ ጌታ ነው። ክብር ለኢየሱስ ይሁን። ባህር ዳር ላይ መተን ነው። ጌታ ደግሞ እየረዳን ነው። በተለይ በ3 ቀን የካህናቶች ስልጠና እግዚአብሔር በጣም ረዳን። እግዚአብሔር ባረከን። እግዚአብሔር ሕዝቡን አስታጥቀ። እግዚአብሔር ደግሞ በሰሜን ሸዋና በሰሜን ወሎ እንዲሁም ደቡብ ወሎ እንዲሁም ደግሞ ደቡብ ጎንደር እንዲሁም ደግሞ በጎንደርና በአርማጭሆ ያሉትን ካህናት በቋራ ሁሉ እነዚህን ሁሉ አስታጥቀን ልከናል። ጌታ ደግሞ ይረዳናል። ወደፊትም ደግሞ እግዚአብሔር አምላክ ወደ እነዚህ ብዙ ሰዎችን ወንጌላዊ አድርገን እንልካለን። ጌታ ይረዳናል። ጸልዩልን። God bless you.